እንደምን አመሻችሁ። ምን ነው በነገራችን ላይ ካፌ ቁጭ ብለን እየተጫወትን በጣም ውስጤ ሳመላልሰው የነበረውን ነገር እንዳልክ ሲለው ልክ church ውስጥ እንዳለ ነገር ድራማ ይመስላል ብዬ እንትን አልኩኝ እንጂ በጣም ገርሞኛል። ቁጭ ብዬ በአካል አግኝቼው አላውቅም። ሙሉዓለም የሚያቀራርበን ሁለት ነገር ነው። አንድ ዘርፍ ውስጥ ባንሆንም አንድ ሙያ ውስጥ መሆናችን ያሳስበናል። ሰውኛ ነገራችን ያሳስበናል፣ ሰው መሆናችን። እሱን እያሰብኩኝ እዚህ መድረክ ላይ ሲናገረው በጣም ይገርማል። እሳቤያችን አንድ መሆኑ ማለት ሁላችንም የሚያስጨንቀን ነገር አለ በውስጣችን እና የወንድማችን መታመም አሳስቦን ሁላችንም እንዲህ ተሰባስበናል። ሚዲያውም ላይ የተለያየን ቦታ የተለያየ እንቅስቃሴ ይደረጋል። በጣም መልካም ነው እና ደስ ይላል፣ እንድንናገር ይጋብዛል ሀሳቡ። ሀገርም ልክ እንደዚህ ታማለች እና እንዲሁ ሕክምና ያስፈልጋታል፣ የጋራ ሕክምና። የበሽታው ምንጮች እኛ ነን፣ አዳኞቹም እኛ ነን እና ልክ ይህን ስራ መስራት እንችላለን። ከአንድ ሰው ለውጥ ይመጣልና የተወሰኑ ጥቂት ሰዎች እንደሚበጠብጡን ሁሉ የተወሰኑ መልካም ጥቂት ሰዎች ደግሞ ለውጥ ማምጣት ይችላሉ። አንዳንዴ ውሸት ሲበዛ እውነት ይመስላልና መታገል ይገባናል እላለሁኝ። ወደ ጉዳይ ስገባ መቼም ሙሉዓለም እርግጠኛ ነኝ የእግዚአብሔር ፍቃድ ሆኖ ወደ ጤንነቱ ተመልሶ ወደ ስራው እንደሚመጣ በጣም ተስፋ አለኝ። ይሄ ለሱ ትልቅ ደውል፣ ትልቅ ድምፅ ነው። እውነት ለመናገር ጥቂት ጊዜ ነው እንግዲህ ስናውቀው በሙያ ውስጥ ይህን ያህል አቀባበል ማግኘት ቀላል አይደለም እና ትልቅ የቤት ስራ ነው የሚጠብቅህ ወደ ጤና ተመልሰህ ስትመጣ። እግዚአብሔር ይማርህ ለማለት እወዳለሁ። ሌላው እንግዲህ የኪነ ጥበብ ሙያተኛ በሽታውንም ይገርማል እንግዲህ አላቅም መቼ ዋጋ ከፍሎ ሙያው ሆጨጭ እያደረግን የምንታከምበት ዘመን መቼ እንደሚመጣ ከኪሳችን አላቅም። እንግዲህ ሁሌ በመዋጮ እንደዚህ ትንሽ እንትን ይላል። አንዳንዴ ህብረትም አንድነትም የለንምና red carpet ላይ በጣም እንትን አለን። የሆነ ፕሮግራም ላይ ነበርኩኝና ደስ ይላል። የእውነት ልሸልም ወጥቼ አንድ ፕሮግራም ላይ ሳይ በጣም ያምራል የኪነ ጥበብ ሙያተኛውና ልናገር እያልኩኝ በቃ ከስም ከመጥራት ይልቅ ማማራቸውን መናገር ፈለግኩኝ። እዛ ጋ ያለው ህብረት አንድነት እና የተሰራው ስራ እንደ ኪነ ጥበብ ባለሙያ ደስ ይላል፣ ግን ህብረት ቢኖረን አንድነት ቢኖረን በጣም መልካም ነው። የቀድሞ ጠቅላይ ሚኒስቴር ቤተ መንግስት ገብተን በተሰበሰብን ጊዜ ለሁሉም ጥያቄያችን መልሳቸው አንድ ነው። ለሁሉም ጥያቄያችን እና ሲመስለኝ አማካሪያቸው ዝም ብለው በህብረት ተሰብሰቡ በሏቸው፣ ስለማይሰበሰቡ ችግር የለውም ብሏቸዋል። በእርግጠኝነት የእውነቴን ነው። ለሁሉም ጥያቄ መልሳቸው ተደራጁና ጥያቄያችሁን እንመልሳለን፣ ተደራጁና ጥያቄያችሁን እንመልሳለን። ያው እንደማንደራጅ ያው ሁላችንም በራሳችን አየር ላይ ነን፣ በራሳችን ነገር ላይ ነን ያለነውና ወደ ልቦናችን ተመልሰን ይሄ ጠንቋይ ለራሱ አያውቅም ነገሮች ይሆንና ወደ ራሳችን ለሰው መትረፍ ይችላል ሙያተኛው እንደምናየው፣ ለራሳችን ሲሆን ከባድ ነው። በዚህ አጋጣሚ ወግ ላቀርብ ነበር እዚህ መድረክ ላይ የወጣሁት። ምን ላቅርብ ብዬ አሰብኩና ፍቃዱ ከበደ ጋር ደወልኩለት። በጣም የምወደው ወግ አለው እና ፍቄ እሷን ወግ እንዳቀርብ፣ ይቅርታ እንግዲህ የቴክኒክ ችግር ነው። ፍቄ እሷን ወግ እንዳቀርብ ትፈቅድልኛለህ ወይ ብዬ ጠየቅኩት። እንዴ ምን ችግር አለ? አላማው እኮ በጣም ትልቅ ነው፣ አቅርበው አለኝ። በራሴ ማድረግ እችላለሁ፣ ግን ያው ባለቤት ስለሆነ ማስፈቀድ ስላለብኝ። ከዛ ስልኩን ልዘጋው አልኩና ባርዬ ግን ለምን አትመጣም አልኩት። እንዴ ደስ ይለኛል፣ ከዚህ በላይ ምን አለ? ስንቱስ ቦታ እንሄድ የለ እንዴ? እንዴ በጣም እዚህ ቦታ ላይ ነው መገኘት የምፈልገው። አይ ማለት የእውነት በጣም ደስ ይላል። ፖስተር ላይ መውጣት አይጠበቅብኝም። ስለዚህ ዓላማውን እደግፋለሁ፣ እመጣለሁ አለኝ። ሌሎቹም ሸዊትም ትዕግስትም የምናቀርበው ነገር ባይኖርም ቢያንስ አጋርነታችንን ተገኝተን መግለጽ መቻል አለብን። የግድ መድረክ ላይ ወጥተን የሆነ ነገር ማቅረብ አይጠበቅብንም ብለዋልና ይሄ ህብረታችን ሁልጊዜ ይቆይላለሁ። ስለዚህ ፍቃዱ ከበደ አክብሮ መጥቷል እዚህ ቦታ ላይ። እኔ ከማቀርብ የራሱን ወግ በራሱ አፍ እንዲያቀርብ እንዳልክ ባይጋብዘውም ባይፈቅድም እኔ ፈቅጃለሁ። ፍቄ ወደ መድረክ እባክህ። አመሰግናለሁ።
ወንድማችንን እግዚአብሔር ምሮት እዚህ ጋር ደግሞ ደስ ብሎት ሁላችንም እንድናይ እመኛለሁ። ይጌ አንተ ብታቀርበው ደስ ይለኝ ነበር። እሺ፣ እዚህ ላለነው ዘና ብለን እንግዲህ ላልመጡትም እንንገር፣ ዓላማው አሪፍ ስለሆነ ለቤታቸውም ያሉት በጸሎታቸው ባላቸው ነገር ያስቡት ወንድማችንን። ግጥም የምትል ነገር ላቅርብላችሁ፣ ያው የግጥም ምሽት ስለሆነ። ሰው ባፈቀረ ጊዜ ገጣሚ ይሆናል ይባላል። እውነት ነው። ለምን ብትሉ ስምንተኛ ክፍል እያለሁ በእኔ ደርሷል። ቀጥሎም በወንድሜ። ያኔ አይገባኝም እንጂ የምወዳት ልጅ ቢጫ ሸሚዝ አድርጋ ከመጣች እኔም በንጋታው ቢጫ ሸሚዝ ወይም ካኔቴራ ወይም ወደዛ የሚቀራረብ የሆነ ነገር እለብስ ነበር። የትልቅ ሰው ቢሆን ከየትም ፈልጌ ለብሼ እሄዳለሁ። የወንድ አያቴም ቢሆን ግድ የለኝም። ከዛም ግጥም ገጠምኩ። አንቺ የለበስሽውን እኔም በንጋታው ለብሼ እመጣለሁ። ከለራችን ገጥሟል፣ ውሃ አጣጭ ነሽ ካሁኑ ታይቶኛል። መማር አቅቶኛል፣ አሞኛል፣ አሞኛል። ፈርቼ ያልነገርኩሽ ፍርሃት ይዞኛል። ምኑን የቄራ ልጅ ነኝ ብሞት ይሻለኛል ብዬ ነበር። እውነት ነው። ሰው ሲያፈቅር ገጣሚ ይሆናል። ምክንያቱም ስናየው ያፈቀረ ላፈቀራት የሆነ ነገር ማለት ይፈልጋል በግጥም። ያፈቀረች ሴትም ላፈቀረችው ወንድ የሆነ ስንኝ መቋጠር በገጠርም በከተማም የተለመደ ነው። መቼም የፍቅርም የጀግንነትም ግጥም በቦታው ሲቀርብ እንደ አቅራቢ ሁኔታና አቀራረብ ሐዘኑም ሐዘን ሐዘን ይላል፣ የፍቅሩም ፍቅር ፍቅር ይላል፣ የጀግንነቱም ጀግንነት ጀግንነት መሽተቱ ግድ ነው። እኔ አሁን የማቀርብላችሁ ግጥሞች በተለያዩ ጊዜያት የተለያዩ መድረኮች ላይ የቀረቡ ግጥሞችን ነው። እነዚህን የተለያዩ ግጥሞች ከተለያዩ ሰዎች፣ በዕድሜ ከገፉ ጎልማሶች፣ ከእናቶች፣ ከወጣቶች፣ ከተለያዩ የህብረተሰብ ክፍሎች የተሰበሰቡ ሲሆን እያንዳንዱን ተራ በተራ እናያለን። እኔ ያጋጠመኝንም የሌሎችን ገጠመኝንም። ይህን የሚከተለውን ግጥም ያቀረቡት በጣም በዕድሜ የገፉ፣ በሚኖሩበት አካባቢ ራፖርት ጸሐፊ የሆኑ አዛውንት ናቸው። የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም በወቅቱ ሰልጥነው ለምረቃ የተዘጋጁ ወታደሮችን ለመሸለምና ለመመረቅ ወደ ጅማ በተጠሩ ጊዜ የዝግጅቱን አቅራቢዎች "እባካችሁ፣ እባካችሁ፣ በቆራጡ መሪያችን በጦር ኃይሎች ጠቅላይ አዛዥና በኢሠፓአኮ ሊቀመንበር የኢፌዴሪ ፕሬዝዳንት በጓድ መንግስቱ ኃይለማርያም ፊት ስለ ሀገር ግጥም እንዳቀርብ ፍቀዱልኝ" ብለው በስንት ጉትጎታና ጭቅጨቃ ለምነው የቀረቡ ነበሩ። የዝግጅቱ አቅራቢዎችም በዕለቱ ለፕሬዝዳንት መንግስቱ ኃይለማርያም ከሚቀርቡት ዝግጅቶች በተጨማሪ አዝናኝነት ይኖረዋል፣ ቆራጡ መሪንም ያስፈግጋል ብለው ነበር። ሰውየው መድረክ ላይ ቀረቡ። መንግስቱ ኃይለማርያም ፊት ቁጭ ብለዋል። የግጥሜ ርዕስ ሚሊሻ፣ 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 ሚሊሻ ይይዬ፣ በዱር በገደሉ ያለኸው እይዬ፣ የመንግዬ ነብር አንተ ጀግንይዬ፣ ሚሉዬ፣ ሚሉካ፣ እስቲ ሳንጃንካ፣ ደግሞ ክላሹንም አድርገው ካካካካ፣ ለአንተስ ይቅረበልህ ባለቀንድ ማንኪያ። ገጣሚ ነኝ ባዩ ግጥማቸው ሰፊውን ሕዝብ ባለበት ባቀረቡ ጊዜ መንግስቱ ኃይለማርያም ስላልሳቁና ይበልጥ ኮስተር በማለታቸው ሰውየው ሚልዬ፣ ሚሉሻ፣ ሚሉካ ሲሉ ውረዱ ሲባሉ እምቢኝ በማለታቸው እንደ ፈገየ በሬ አንገታቸው በገመድ ተጠልፎ ከመድረክ ወርደዋል። ከዛም ቀጥሎ ወደ ወህኒ ወርደዋል። ይህ ቀጣዩ ግጥም ወይንም የዘፈን ግጥም የተገኘው ደግሞ ከአንበሳ አውቶቡስ ድርጅት ነው። አንበሳ ከተማ አውቶቡስ ምናምንኛ ዓመቱን ያከብርና በሬው ተጥሎ ቁርጡ ጠጁ ይበላ ይጠጣና ለዝግጅቱ የተጠራው በአዲስ አበባ ውስጥ የታወቀ ትልቅ ባንድ ህዝቡን ማዝናናት ይጀምራል። ያ ድግሱን ሲበላና ሲጠጣ የነበረው የአንበሳ ከተማ አውቶቡስ ሰራተኛ በታላቁ ባንድ የዜማ ዝግጅት ምንም ሊዝናና ሊጨፍር አልቻለም። ይልቅ ሰው ተኮራርፎ ጸጥ። ታላቁ የዝግጅት ቦታ ሬሳ የወጣበት ቤት መሰለ። በዚህ ጊዜ አንድ ጎበዝ የአንበሳ ሹፌር ከኋላ ተነሱ። አንበሳ፣ አንበሳ፣ ጎፈሬው አገሳ፣ አንድ ቁጥር ከሳሪስ ተነስታ ፒያሳ አንበሳ ሲሉ ህዝቡ በፉጨትና በእልልታ ተቀበላቸው። 2 ቁጥር ሄደች መካኒሳ አንበሳ። 3 ቁጥር ትሄዳለች ቶታል፣ እኛ ተመችቶናል። 4 ቁጥር ትሄዳለች ሳሪስ፣ እችን ያውራሪስ። 7 ቁጥር ቆማለች መርካቶ፣ ሌባ የለም ከቶ። 5 ቁጥር፣ 6 ቁጥር እያሉ በሞራልና በሰውም ተቀባይነት ቁጥሮችን እያገጣጠሙ ህዝቡን አዝናንተውት ያንን ታላቅ ባንድ ባንድ ለምኔ የሚል ስም አሰጥተውታል። ቁጥሯን ረሳው እንጂ ስንት ቁጥር ትሄዳለች መርካቶ፣ ሹፌርና ትኬት ቆራጩ በልቷል እምቦቲቶ ብለዋል። እምቦቲቶ ድንች ዳቦ ውስጥ ተከቶ የሚሰራ ጣፋጭ ምግብ ነው። እናንተ አታውቁትም። እንግዲህ አንዳንዴም ሰው ከተቀበለው ግጥም እንደ ሰሚውና እንደ ገጣሚው እንደማያቋርጥ ጅረት ይፈሳል። አንዳንድ ጊዜ ወጣት ሆነን የሰራነውን ስራ ደጋግመን መላልሰን ማየት አንፈልግም። ከውስጣችን ሲወጣ ግን ቋንቋውም ሀሳቡም ሁሉም ነገር ውብ ይሆንብንና ሰው ፊት ስናቀርበው ግን በከፍተኛ ደረጃ እንዋረዳለን። እንዲህ ውርደት ካጋጠሙ ግጥሞች አንድ እኒ። ትዝታ፣ ትዝታ፣ የትዝታ ወይኔ ማሚ ድረሽ፣ እቤት ሳነበው እኮ ትክክል ነበር። Okay፣ ይቅርታ። የትዝታ ይቅርታ። የትዝታ okay፣ የትዝታ ባህር አሳ ነባሪና የማዕበል ወፍጮ ተባብረው ከሰሩ ይበላሉ ቂንጬ። ይቅርታ አድርጎልኝ ለሚቀጥለው አሻሽየው እመጣለሁ ብላ ከመድረክ ላበላብ የሆነ ሆና የወረደችውን ጓደኛችንን ልብ ይሏል። የእያንዳንዳችን ግጥም እጅግ ውብ ይሆንና ጥሩ ይሆንና አንዳንዴ ግጥሙ ውብ ይሆንና በአቀራረብ ደግሞ ገደል እንከተዋለን። አንዱ ጥሩ ግጥም ይጽፍና ለማቅረብ ግን ፍርሃት ይዘዋል። የሆነች ግጥም ጽፌ ነበር ግን ፈራሁ። በጣም የሰው አይን እኮ እንደው በጣም አስገርም ይበላል እንደዚህ። እባክህ ተው አትፍራ። ትናንት ግጥም የጻፉ ልጆች አይደለ ዛሬ ደፍሮ በቴሌቪዥን የሚታይ? ደግሞ የቴሌቪዥን ጣቢያ ሞልቷል። እንትን ቢባል እዛ፣ እንትን እዛ፣ ማንም የተነሳ እንደሚጽፈው አንተ ከማን ታንሳለህ ይባልና በጓደኛው አይዞባይነት ሊያነብ ህዝብ ፊት ይወጣል። ህዝቡ ጋር ሲቆም የሚለው ይጠፋዋል። ራሱን ለህዝቡ እንቁልልጬ እንቁልልጬ ብሎ ከመድረክ ይወርዳል። አንዳንዶች እነዚህ ደግሞ በራስ መተማመን ሳይኖራቸው ግጥም ለማንበብ ፍላጎት ያላቸው ወጣት ሴቶች እህቶቻችን ናቸው። እስቲ ሆዴን እዩት እንዲህ አገፍጥጦ፣ እስቲ ሆዴን እዩት እንዲህ አገፍጥጦ፣ አያችሁት ሆዴን እንዲህ ከፊት ወጥቶ። ሆ አበሻ ይገርማል፣ ነገረኛ አይደል ተረተኛ አይደል፣ ሆዴን እንዲህ ሳየው እንትን እኮ አለ እንትን እንዳላለው። አንዳንድ ጊዜ ደግሞ በጭብጨባ የሚያልቁ ግጥሞች አሉ። የግጥም አድናቂው ይጀምረውና ሳያልቅ በጭብጨባ ይዘጋዋል። ለዚህ ምሳሌና ውረድ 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 ከሚባሉ ውስጥ ደግሞ አንድ እኔ። ወባ፣ አንቺ ቢጫ ወባ፣ አንቺ ወባ ሌባ፣ ክንፍ ያለሽ ገብጋባ ሰለብላባ፣ ድሃውን የጨረሽ ለሀብታም ያጎበደሽ፣ እስቲ ወንዱም ወባ እንደው ልብ ካለ ከሀብታም ቤት ግባ። በተለይ በተለይ ወደ አዲስ አበባ፣ ወባ መቆጣጠሪያ ስላለ አዲስ አበባ፣ ሰውንም ዞር ብለህ አትየው አንት ሌባ። ውሃ እንኳን ብታቁርች አዲስ አበባ መሸገርን ትደፍራለህ ወባ፣ ድሃን የምትጨርስ አንተን ብሎ ወባ። ይህ ተደጋጋሚ ሀሳብ ስለሆነ በህዝብ ጭብጨባ ይቆማል። አቅራቢው በዕድሜ የገፉ እንኳን ቢሆን ይህ ግጥም በቢጫ ወባ ከመነደፍ አይተናነስምና እንደምንም ይቆማል በፉጨት። ሌላው አንድ ወዳጄ ጉራጌ ዞን ተከሰተ ብሎ ያጫወተኝን ነው ከዚህ ቀጥሎ ማወጋችሁ። ሰውየው ታዋቂ ገጣሚ ናቸው በወረዳቸው። የሀገሩ ባለሀብቶች ድልድይና ትምህርት ቤት ይሰራሉ። ለማስመረቅም ዝግጅት ይደረጋል።
እኚህ የተቀደሱ ሰው ይህንን የተቀደሰ ተግባር ለሰሩ ሰዎች ማሞካሻ ግጥም ጽፌያለሁ ብለው ተፈቅዶላቸው መድረክ ተሰጣቸው። እንደ መሆኔም መጠን ራፖርት ጸሐፊ፣ እንደ መሆኔም መጠን ራፖርት ጸሐፊ፣ ጎይታን በከር ያድገው ወዳጃችን ሻፊ። ራፖርት ጸሐፊ እንደመሆኔ መጠን፣ ራፖርት ጸሐፊ እንደመሆኔ መጠን ባለው ላይ ይጨምርለት ጎይታ ለነጅሙዲን አሉ። ጎይታ ጌታ ፈጣሪ ማለት ነው በጉራግኛ። ሶስተኛው የሚያደንቁት ሰው ተገኝ ነበርና ተጨንቀው ተጠበው በስሙ ግጥም መግጠም ሳያቅታቸው አልቀረም። ይሁንና ሁለቱን ባለሀብቶች አስደስተው ይህንንም ባለሀብት ማስደሰት ስለነበረባቸው መሀላችን የሚገኘው ይህ ደግ ሰው ተገኝ ደግሞ አለው። መሀላችን የሚገኘው ይህ ደግ ሰው ተገኝ፣ ትምህርት ቤት መንገድ ያስራው ይህ ሀብታም ተገኝ፣ ነገም ውሃና መብራት አስገብቶ ያስብለናል። ይህንን ስናይ ግጥም የእውነት ከውስጥ ካልመጣና ልውጣ ልውጣ ካላለ ባይወጣ ያሰኛል። ይሁንና እንዳለንበት ቦታና ጊዜ እንደሰትበታለን። አንድ ወዳጅ ለወዳጁ ሲገጥምላቸው የሰማሁትን ግጥም እንካችሁ። ቦታው ወደ ደቡብ ኢትዮጵያ ክልል ነው። የተለያዩ ግጥሞች ቀርበው በመጨረሻ አንድ ሰው በናፍቆት ተጠብቆ ወጣ። ታታሪዋ ንብ። ርዕስ ታታሪዋ ንብ እንጥዝ ከስራዋ ሁሉ ስራዋ በለጠ፣ ንብ ብለው ጠሯት አይኗ ስላበጠ። የግጥሙ ደራሲ እኔ ራሴ። ሁለተኛ ግጥሜና በብዙ ተወዳዳሪዎች መሃል አስመርጦኝ 1000 ካሬ ሜትር ቦታ ያሸለመኝን ቀጣዩን ግጥም እንደሚከተለው አቀርበዋለሁ አለና እንዲህ አነበቡ። እዛ ማዶ ጋራ ይኖራል ሲዳሞ፣ እዛ ማዶ ጋራ ይኖራል ሲዳሞ፣ በፊት ይሮጥ ነበር በላይነህ ዲንሳሞ። አንዳንዴ ደግሞ ቤት ማይመታም እኛ በራሳችን በጉልበት ቤት እንዲመታ የምናደርጋቸው ግጥሞች አሉ። እነዚህ ግጥሞች ፈገግ አስብለውን ከማለፍ ሌላ ምንም አይነት ነገር አይፈጥሩብንም። ትምህርትም እውቀትም ደስታም አናገኝባቸውም። ተከታዩን ግጥም ያገኘሁት ከኤርትራ በሱዳን በኩል ወደ ኢትዮጵያ የመጣ አንድ ወዳጄ እዚያ ኤርትራ የግጥም ምሽት ተዘጋጅቶ በአማርኛ ካቀረበው ግጥም የነገረኝን ነው። ቆይ ባህር፣ ቆይ ባህር፣ ለ30 ዓመታት ተታገልን ቦጣም መንግስቱ ኃይለማርያም አየር ለመቀበል ምጽዋ አይመጣም። አንድ ጥይት እስቲቀር እታገላለሁ ሲል ወዲ አፈወርቅ መጥቶ ቀይ ባህር ኮተተው። ያው ዚምባብዌ ማለት ቀይ ባህር ማለት ነው። ይህን ለነገረኝ ወዳጄ አንደኛ ይህንን ግጥም የጻፈው ሰው አይረባም። ሁለተኛ ምንድን ነው ይሄ? እኔ ቦታው ላይ ኤርትራ ብገኝና በተለይም አዳራሽ ውስጥ ተገኝቼ ቢሆን ኖሮ ከሀገር አስወጣው ነበር ስለው፣ ዋ እንኳን አንተ እዚህ አገር ኤርትራ አልሆንክ፣ አንተ ከዛ ሀገር ብታስወጣ እዚህ ሀገር ኢትዮጵያ ይመጣልሃል። ሌላ ያልነገርኩህ ደግሞ ግጥሙ በኤርትራ ቋንቋ ሲነበብ እኮ ቤት ይመታል። አይ ተው ተው፣ ተሳስተሃል። ይሄ ቤትም ጎረቤትም አይመታም ብየዋለሁ። ይህ ሰው እዚህ ሀገር ምን እንዳጋጠመው ግን መጨረሻውን ከግጥሙ መረዳት ይቻላል። አንድ ወቅት ላይ በሀገራችን ሳንሱር የሚባል ጣጣ ነበር። አሁንም ይህ ሳንሱር ጣጣ ድራሹ እንዲጠፋና የመጻፍና የመናገር መብት ሁሌም እንዲኖር የሁላችንም ፍላጎት ነው። በአንድ ወቅት ይህ ሳንሱር የሚባል ጣጣ በከፍተኛ ሁኔታ አስፈሪ ስለነበር ምንም አይነት ጽሁፎች ከመውጣታቸውና ከመታተማቸው በፊት ግምገማ ይሰጥባቸውና መንግስትን የሚነኩ፣ አሽሙር ያላቸው፣ ስርዓቱን የሚያስቆጡ ከመሰሉ ግጥሞቹ አይቀርቡም ነበር። በዚህ ወቅት ከቀረቡት ግጥሞች አንድ ወዳጅ ያጫወተኝን ግጥም እንካችሁ።
አቅራቢው ግጥሙን ሊያቀርብ ወደ መድረክ ላይ ወጣ። እናም ርዕስ ርዕስ ብሎ ጀመረ። የግጥሜ ርዕስ የመጨረሻው አመሰግናለሁ ማለት ነው። አንዳንዴ ደግሞ አዳራሽ ውስጥ የተሰበሰቡትን ሰዎች ከፊሉን የሚያስደስቱ ከፊሉን ደግሞ የሚያበሳጭ ግጥም ሲቀርብና ሰው ለሁለት ሲከፈል የሚያጋጥምበት ወቅት እንዳለ ሁሉ ሙሉ በሙሉ ደግሞ አዳራሽ ሙሉን ሰው የሚያበሳጭ ግጥሞችም ይቀርባሉ። ይህ አይነቱ ግጥም ደግሞ ተብሎ ተብሎ የተሰለችን የግጥም ሀሳብ ምንም ለውጥ ሳይደረግበት እንደ አዲስ ስንሰማው ምንም ስሜት ስለማይሰጠን አንባቢውን ትተን ወደ ሌላ ነገር ወይም አጠገባችን ካለ ሰው ጋር እንጫወታለን፣ አሊያም በራሳችን ሀሳብ እንጠመዳለን፣ አሊያም የዘነጋነውን የእጅ ስልካችንን ከፍተን የቆየ ቢሆንም መልእክት እናያለን። አንድ መድረክ ላይ ስለ አባይ የቀረበን ግጥም እኔ አባይ አንተ አባይ አባዬ ልበልህ አባይ ከጎጃም ተነስተህ የምትገባ ከዳር አደባባይ ደግሞም የሚገርም ሁሌም ስንል bye bye አይቶ እንዳላየ መሳይ አፈሩን ጠራርገህ ሰረከው ከጣና እሺ ምን ይለዋል አባ ገብረሃና? ኧረ አባይ ቶሎ ና እስቲ ንገረና ወይም ነገርንና ዶሮና በግ ይታረድልና አትሂድ እንደገና ወይ እፎይ እንበል ተገደበውና ወይ ወደኛ ፍሰት አታስጨንቀና ካንተስ ይሻለናል ወንዙ ያቀበና። እንዴ እንዴ እንግዶቼ ክቡራንና ክቡራት እባካችሁ አዳምጡኝ፣ ልጨርስ ነው። ኧረ አቅራቢዎችም ሹልክ ሹልክ እያላችሁ ከአዳራሽ እየወጣችሁ ነው፣ አይምሰላችሁ። ይኸው የግጥም ወዳጆች ስለሆናችሁ በሌላ መድረክ ላይ መገናኘታችን አይቀርም። አቀርባታለሁ። አባይ አትሂድ እንደገና ስትወጡ አይቻለሁ። እቀጥላለሁ። ሌላ ቀን 3 ገጽ ይቀረኛል። ሰው በተለይ በውስጡ አንዳች ነገር ጻፍ ጻፍ ሲለው ይጽፋል። በሞራል በጉልበትና በስሜታዊነት እንደ ስራ እስቲ ግጥም ልጻፍ ብሎ መጻፍ ደግ እንዳልሆነ ግጥምን በስሜት አምጠው የሚወልዱ ሁሉ ይናገራሉ። አንዳንድ ግጥሞችን አንብበን ወጋችንን እንቋጭ። አንዱ አንድ መድረክ ላይ ግጥም የማንበብ እድል ተሰጥቶት ሊያነብ ወጣ። የዚች ሀገር ዕጣ፣ የዚች ሀገር ዕጣ ሎቶ ነው ፈጣን፣ ማን ይስተካከላል እንደ ባለ ዝሆን። ወንድሜ ላፈቀራት ልጅ የጻፈውን አንድ ግጥም፣ ርዕስ ሩታ። ሩታዬ ለኔ እኔ የምወድሽ እኔ እወድሻለሁ በነፍሴ ድረሽ የኔ ፈጥኖ ደራሽ አዋሽ። እዚህ ሀገር የሚኖር አንድ ህንዳዊ አንድ የወደደውን የእኛን ሀገር ግጥም እንደዚህ ያነበበው። ግጥሙ በትክክል ሲነበብ መከዳ ደረትሽ መከዳ ቁልፍ አለው ያንን አስከፍቶ ይገባል ሀብት ያለው፣ ሀብት ያለው ሲገባ ሀብት የሌለኝ ቆሜ አጥርሽን ጨረስኩት ቆርጥሜ ቆርጥሜ ሲሆን ህንዳዊ ግን ግጥሙን ከመውደዱ የተነሳ እንዲህ አነበበው። መከዳ ደረትሽ መከዳ ቁልፍ አለው ያንን አስከፍቶ ይገባል ሀብት ያለው፣ ሀብት ያለው ሲገባ ሀብት የሌለኝ ቆሜ አጥርሽን ጨረስኩት ቆርጥሜ ቆርጥሜ። በመጨረሻ የምንሰነባበተው እኛ ሰፈር አንድ ኪነት የሚወዱ አሮጊት አሉ። March 8 ዓለም አቀፍ የሴቶች ቀን ሲከበር ከተወዳደሩት እናቶች መሃል አንደኛ የወጣውን ግጥምና ለሴትዮዋም ሸማ ቀሚስ ያሸለመ ግጥም ነው። ርዕስ March 8። March 8 ባልሽ የሚመታሽ ከሆነ idiot በበር መቀርቀሪያ አናቱን መፈንከት፣ አትውጪ አትግቢ ከነሳሽ ነፃነት አትለማመጩ ኮስተር በይበት። ጠገብ ጠገብ ብሎ ካሰበ መማታት መክተፊያ አንስተሽ አናቱን መበርገድ። ሴት ዳኞች ሞልተዋል። እድሜ ለ March 8።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።